متن تحفة الأطفال.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድሞችና እህቶች፣ ይህ ቱሕፈቱል አጥፋል የተሰኘው የተጅዊድ ኪታብን የምንማማርበት ፕሮግራማችን ነው። ባለፈው አንድ ምዕራፍ ጀምረን ነበር። ይኸውም في المثلين والمتقاربين والمتجانسين የሚል ማለት ነው። በዚህ ስያሜ የሚጠሩ ፊደሎች ወይም ደግሞ ድምጸቶችን ተመልክተናል። ሚስለይን የሚባሉት እና ሙተቃሪበይን ወይም ሙተጃኒሰይን ተብለው የሚጠሩት ሁለት ድምጸቶች ወይም ፊደሎች የአረበኛ ሆሄያት ለምን እንደሆነም የተወሰነ ተመልክተናል። ይኸውም መኻሪጃቸው ወይም የድምጸቱ መውጫና የድምጸቱ ወይም የእነዚህ ሆሄያት ባህሪያቶቹ የመጥበቅ፣ የመላላት፣ የመንጠር፣ የመደጋገም የመሳሰሉ ሲፋት የሚባሉ አሉ። ሲፋና መኽረጅ ራሱን የቻለ ሰፊ ትምህርት ነው ብዬ ወደ ውስጥ ጥልቀት ሳንገባ አልፈናል። ኢንሻአላህ ወይ ለብቻ እንመለከተዋለን ወይ በሌላ ጀዘሪ የምትባል ደግሞ ሌላ ግጥም ክታብ አለች እዚሁ የተጅዊድ ፈን፣ እሷን ስንማር አላህ ያለ ቀን በሰፊው እናየዋለን። አሁንም እንዳይሰፋብንና እንዳይረዝም ሰዓታችንን ለመሻማት በቀጥታ ባለፈው ያየነው አንድን ስንኝ ብቻ ነበር። إن في الصفات والمخارج اتفق حرفان فالمثلان فيها أحق የሚለውን ነው በይበልጥ ያየነው። ሁለቱን በይደር አሳልፈነዋል። እንደምታስታውሱት ሚስላን የሚባሉት ወይም ሙተማሲለይን ተብለው የሚጠሩት ሁለት ድምጸቶች ወይም ሆሄያት መኽረጃቸውም ሲፋቸውም አንድ ሲሆን ወይም በሌላ አባባል ፊደሉ ራሱን ደግሞ ሲመጣ የሚል ነው። ይህ እና የሚቀጥሉት ሁለቱም ደግሞ በሁለት በሁለት ቦታ እንደሚከፈሉም ጥቆማ ተደርጓል። ሚስላንን አንመለስበትም፣ በምሳሌም አይተነዋል፣ በዝርዝር ተመልክተነዋልና። ግን ሁሉም እያንዳንዳቸው በሁለት በሁለት ይከፈላሉ። ኢድጋማቸው ሁክሙን አሁን እዚህ የምንመለከተው ኢዝሃር የሚሆኑበት አጋጣሚም ቢሆን እዚህ ለማምጣት የፈለገው ጸሐፊው የኢድጋም ባህሪያቸውን ወይም ደግሞ እንዴት አንደኛው ፊደል በሌላኛው ፊደል ውስጥ ገብቶ እንደሚነበብ ወይም ገብቶ እንደሚነበብ ወይም ተጨፍልቆ እንደሚነበብ ነው። ኢድጋም የሚለውን ሁክም ነው እየተመለከትን ያለ ነው። ኢድጋም አልሙተቃሪበይንም ሆነ ኢድጋም አልሙተማሲለይን ወይም ኢድጋም አልሙተጃኒሰይን ሁሉም በሁለት በሁለት እንደሚከፈሉ አይተናል ወይም ጥቆማ አድርገናል። ከቢርና ሰጊር በሚል ግጥሙ ላይም ስለሚደግመው እሱኑ እያየን እንሄዳለን ማለት ነው። አሁን ወደ ሙተቃሪበይን ስንመጣ وإن يكونا مخرجا تقاربا وفي الصفات اختلفا يلقبا متقاربين ማለት ነው። وإن يكونا ከሆኑ ሁለት ድምጸቶች مخرجا تقاربا አንድ አይደሉም፣ መውጫቸው አንድ አይነት ባይሆንም ተቀራራቢ ነው። ተቀራራቢ ወይም ጎን ለጎን የሆነ ነው። وفي الصفات እንዲሁም በመኽረጅ ብቻ ሳይሆን በሲፋም እንደዚሁ አንድ አይነት ሳይሆን ተቀራራቢ ከሆኑ وفي الصفات اختلفا በሲፋ ደግሞ ከተለያዩ ማለት ነው። وفي الصفات اختلفا በሲፋ ደግሞ ከተለያዩ إذا تقاربا في المخرج والصفات ወይም ደግሞ إذا تقاربا في المخرج والصفات اختلفا ማለት ነው። በመኽረጅ አንድ አይነት ሆነው በሲፋ ሲለያዩ ወይም በመኽረጅም በሲፋትም አንድ አይነት ከሆኑ يلقبا بمتقاربين ማለት ነው። ሙተቃሪበይን በመባል ይጠራሉ ይላል። ለዚህ ምሳሌ ብንመለከት ላምና ራ፣ ላምና ራ መኽረጃቸው ተቀራራቢ ነው፣ የተለያየ መኽረጅ ቢሆንም ነገር ግን ሲፋቸው ይለያያል። وقل رب የሚለውን ብንመለከት وقل رب بل ربكم የዚህ ምሳሌ ይሆናል ማለት ነው። ላምና ራ፣ ላምና ራ። እንዲሁ مثل حرفي القاف والكاف ቃፍና ካፍም መኽረጃቸው ይለያያል። ነገር ግን ተቀራራቢ መኽረጅ ነው ያላቸው። ألم نخلقكم من ماء مهين የሚለው ላይ ነኽሉቅኩም አንልም ማለት ነው። ነኽሉቅኩም ነው የምንለው። ቃፍ በካፍ ውስጥ ይገባል። የመጀመሪያው ሳኪን ነው፣ የሁለተኛው ሙተሐሪክ ነው። قل رب እንዳልነው እዚህ ጋም ነኽሉቅኩም ነው የምንለው። ነኽሉቅኩም ቃፍ silent ኡን ታልፋለች። ኢድጋም ሙተቃሪበይን ማለት እንግዲህ ይሄ ነው። ሙተጃኒሰይንን ደግሞ ሲገልጹ ምን ይላሉ ጸሐፊው? أو يكونا اتفقا في مخرج دون الصفات حققا بالمتجانسين ማለት ነው። أو يكونا اتفقا ወይ ደግሞ ከተገጣጠሙ አንድ ከሆኑ في مخرج በመኽረጅ دون الصفات ቅድም መቀራረብ ነው። አሁን ደግሞ አንድ አይነት መኽረጅ አላቸው፣ ግን ሲፋቸው ይለያያል። ይህ ሙተጃኒስ በመባል ይጠራል ነው የሚሉን። إن كان الحرفان اتفقا في المخرج لكن اختلفا في الصفات ማለት ነው። በድምጸታቸው መውጫ አንድ ሆነው የድምጸታቸው ባህሪያት ግን የሚለያዩ ከሆነ ሙተጃኒስ አንድ ዝርያ ብለው ይጠራሉ ነው። ለምሳሌ باء والميم፣ الباء والميم፣ ባና ሚምን ብንወስድ اركب معنا እንደሚለው ማለት ነው። اركب معنا ባ አሁን እዚህ ውስጥ ምንም ድምጸት አይኖራትም። ምን ትገባለች? ትጨፈለቅና ትገባለች። ባህሪዋ ወይም ደግሞ መኖሯን የሚያመለክት የተወሰኑ ስሜቶች ቢኖሩም ሲነበብ ሙሉ ለሙሉ ድምጸቷን ታጣለች። ሙሉ ለሙሉ ድምጸቷ አይኖርም። اركب معنا፣ اركب معنا። ዳልና ታእም ብንወስድ እንደዚሁ وقد تبين፣ وقد تبين፣ وقد تبين መኽረጃቸው አንድ ነው፣ ዳልና ታ ማለት ነው። ነገር ግን ሲፋቸው ይለያያል። وقد تبين። الثاء مع الذال ብንወስድ በጥርስና ጥርስ መሀል ምላስን በማስገባት የሚገኙ ድምጸቶች ናቸው። መውጫቸው አንድ ነው፣ ግን ባህሪያቸው ይለያያል። يلهث ذلك ይላል። يلهث ذلك፣ يلهث ذلك፣ يلهث يلهث يلهث። التاء مع الطاء ም እንደዚሁ فآمنت طائفة ስንል እንደዚሁ ሙተጃኒሰይን አለ ማለት ነው። إذ ظلمتم፣ أجيبت دعوتكما፣ اركب معنا በሚል የምናገኘው ነው። ጣእና ታ፣ ባና ሚም፣ ዛልና ዛ፣ ታና ጣ፣ ታና ዳል እነዚህ ሁሉ ምንድን ናቸው? ሙተጃኒሰይን ናቸው። الفرق بين الإدغام الصغير والكبير በዚህ ግጥም ላይ ከተነሱ ርዕሶች አንዱ ባለፈው አይተነዋል። ሰጊር እና ከቢር በሚል ሁለት ቦታ መከፈላቸው ነው ኢድጋማቸው ማለት ነው። የነዚህ ሙተጃኒሰይን የሚሆኑ ሙተማሲለይን ወይም ሙተቃሪበይን የምንላቸው የሁሉም ኢድጋም በሁለት ተከፍለው ይታያሉ። አንደኛው ከቢር፣ ሁለተኛው ደግሞ ሰጊር። ምን ይላሉ በግጥሙ ላይ? ثم إن سكن፣ ከዚያም መመልከት ያለብህ إن سكن أول የመጀመሪያው ፊደል እነዚህ ሙተማሲለይን የሚሆን የመጀመሪያው ድምጸት ሱኩን ከሆነ፣ በሱኩን ከሆነ የመጣው فالصغير سميا፣ የሁለተኛው ሙተሐሪኩን የመጀመሪያው ሱኩን ሲሆን ምን ብለህ ትጠራዋለህ አሉ? ሰጊር ተብሎ ይጠራል። ሰጊር ለመባል ሙተቃሪበይን የሚሆን አሁን ለምሳሌ ሙተቃሪበይን ምን ምሳሌ አይተናል? قد تبين የሚለው قد تبين አሁን ይሄ ምንድን ነው? ሰጊር ነው ወይም ኢድጋም ካሚል ይባላል። وقد تبين ስንል ዳል ምንድን ነው? ሙተሐሪክ ነው። ታ ምንድን ነው? ዳል ሳኪን ነው። ታ ሙተሐሪክ ነው። قد تبين፣ قد تبين ስንል فآمنت طائفة ስንልም እንደዚሁ مع الطاء ማለት ነው። ታ مع الطاء፣ ታ مع الدال በድጋሚ أجيبت دعوتكما ተቃራኒው ማለት ነው። ቅድም ዳል ሙተሐሪክ ሆኖ وقد تبين በሚለው ላይ ዳል ሳኪን ሆኖ ታ ሙተሐሪክ ሆኖ ነው። ይሄ ደግሞ أجيبت دعوتكما ሲል ምንድን ነው? ታ ሳኪን ሆኖ ዳል ደግሞ ሙተሐሪክ ሆኖ ነው የምናገኘው ማለት ነው። በእንደዚህ መልክ እንግዲህ ቁርአን ውስጥ የምናያቸው ሰጊር የምንለው በብዛት የሚከሰት ነው። ኢድጋም ናቂስ የሚባለው ደግሞ الطاء مع التاء ለምሳሌ فرطتم ሲል بسطت፣ ይሄም እንደዚሁ የመጀመሪያው ሙተሐሪክ ነው፣ ሁለተኛው ሳኪን ሲሆን ነው። ይሄ ደግሞ ከቢር የምንለው ነው ማለት ነው። እሺ፣ أو حرك الحرفان في كل فقل كل كبير وافهمناه بالمثل ይላል። ሁለቱም ሙተሐሪክ ሲሆኑ ወይም ደግሞ የመጀመሪያው ሙተሐሪክ ሆኖ ሳኪን ሲሆን፣ በዚህ ያልገለጹትም ይሄ ከቢር እንለዋለን። ኢድጋም አልሙጥለቅ ይሉታል ሶስተኛውን። ግን አሁን እዚህ የተጠቀሱት ሁለቱን ናቸው። أو حرك الحرفان في كل፣ በእያንዳንዱ በጠቀስናቸው ምስላን ሙተማሲለይን የሚሆኑ ሙተጃኒሰይንም ሆነ ሙተቃሪበይን ላይ የመጀመሪያው أو حرك الحرفان የሁለተኛውም ሁለቱም ፊደሎች ሙተሐሪኮች ከሆኑ ከቢር ብለን እንጠራቸዋለን። በምሳሌው ተረዳው ይላሉ። የሰጊር ምሳሌ አሁንም ከመጀመሪያ ብንወስድ ከሙተማሲለይን ጀምረን اذهب بكتابي፣ اذهب بكتابي፣ ይሄ ምንድን ነው? ሙተማሲለይን ሰጊር እንለዋለን። ሚስለይን ወይም ሙተማሲለይን ሰጊር። اذهب بكتابي። ሶስቱንም በአንድነት ምሳሌዎች የተወሰነ አንዳንድ ምሳሌ እንመለከትና የዛሬን ትምህርት እናጠናቅቃለን። የመጀመሪያው ሙተማሲለይን ባለፈው የተመለከትነው ማለት ነው። ምሳሌው اذهب بكتابي ስንል ባ ሁለት ሁለት ባዎች ነው የመጡት። የመጀመሪያው ሳኪን ነው፣ የሁለተኛው ሙተሐሪክ ነው። ግን ሰጊር ብለን እንጠራዋለን። ለምን? የመጀመሪያው ሳኪን የሁለተኛው ሙተሐሪክ ስለሆነ ምክንያቱ ይሄ ነው። ስያሜው ደግሞ ሚስለይን የተባለበት ሁለቱም መኽረጃቸውም ሲፋቸውም አንድ አይነት ስለሆነ ነው። ሚስለይን ከቢር የምንለውስ يكذب بالدين ስንል አሁን ይሄ ኢዝሃር ነው የሚሆነው እዚህ ጋር يكذب بالدين በሚል ያመጣ ነው ሚስለይን ከቢር ማለት ነው። يكذب بالدين በሚለው ላይ ሁለቱ ባዎች ሙተሐሪኮች ናቸው። ለሙተቃሪብ ደግሞ قال رب፣ قال رب የሚለው ላይ እንመለከታለን ማለት ነው። ከቢሩን ሙተቃሪበይን ከቢር ለሚለው፣ ሙተቃሪበይን ሰጊር ደግሞ بل ربكم፣ بل ربكم፣ بل ربكم። ላ ምንድን ነው? ሳኪን ነው። ሁለተኛው ሙተሐሪክ ነው። ሙተጃኒሰይን ላይ ደግሞ يلهث ذلك፣ يلهث ذلك፣ يلهث ذلك የሚለው ላይ ሙተጃኒሰይንን እናገኛለን ማለት ነው። ላምና ራ ሙተቃሪበይን ናቸው። ሳና ዛል ደግሞ ሙተጃኒሰይን ናቸው ማለት ነው። ለከቢር ሙተጃኒስ ከቢር ለሚለው ደግሞ والحرث ذلك፣ والحرث ذلك የሚለውን እናገኛለን። ሌሎች ምሳሌዎች እንደዚሁ ከቁርአን መመልከት ይቻላል። የዛሬውን በዚህ ላይ እናጠናቅቃለን። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይቅርታ ወንድሞችና እህቶች፣ ቀጣዩ መድ ነው የምንገባው። ስለ መድ ከማየታችን በፊት እስካሁን የተማርነውን ሊከልስ የሚችል quiz ነገር ወይም ደግሞ ፈተናም ባልለው መጠይቆችን አውጥቼ ላቀርብላችሁ አስቤያለሁ። የሚቀጥለው እንግዲህ እናንተ እዛው ባላችሁበት ሁላችሁም ያው የምንገናኝበት ቻናል ስለማይኖር፣ እያንዳንዳችሁን የምናገኝበት ቻናል ስለማይኖረን፣ ራሳችሁ ከተማርነው ድምጾቹን እያዳመጣችሁ ይሁን ሌሎች ኪታቦችንም እያገላበጣችሁ ለሚቀርቡት ጥያቄዎች ራሳችሁን ተድሪብ ለማድረግ ወይም ምን ያህል ተረድተነዋል የሚሉን እንድትጠይቁ ለማድረግ የሚቀጥለው ሐሙስ መጠይቆችን አቀርብላችኋለሁ ኢንሻአላህ ቢኢዝኒላሂል ባሪ። ለዛሬው እንግዲህ ይህን ያህል ካልን ይበቃናል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።